ይሄን ዩቲዩብ የከፈትኩት
እንግዲህ እስካሁን እያለቀስን ነበር።
ዳኒ ለሀይልዬ ከፍቶ ለእኔ አልከፈተልኝም። እስካሁን የተሰማኝን ከመናገር ወደኋላ አልልም።
እንግዲህ ሀይልዬ እንኳን ደስ አለህ።
11 ዓመት አካባቢ የሆነ
ዳንዬ በጣም መልካም ሰው፣ በጣም
ሆኗል። ከ10,000 በላይ subscribe አለው።
ሀይልዬ የግሉ ዩቲዩብ ኖሮታል እና ደስ ብሎኛል።
ለአንተ ብዬ
ዳንዬ ምርጥ ሰው፣ በጣም ነው የምወድህ የማከብርህ።
እጅግ እጅግ በጣም መልካም ሰው፣ በጣም ጥሩ ሰው።
ጽጌ ግን ለእኔ እስካሁን ድረስ ምንም ሳታውቂ
ጓደኛዬ።
በጣም ከፍቶኛል። ዳኒ እኔ የማስብበት በጣም ነው ደስ ያለኝ ዛሬ።
ለብዬ የከፈትኩት ሁለተኛ ዩቲዩብ ነበር።
ጓደኛ ማለት ምን እንደሆነ ደስ የሚል gift ነው ዳኒ የሰጠው እና በጣም ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ናችሁ? ዳዊት ጽጌ ቤተሰቦች።
ቤተሰቦቻችን ዛሬም ተመልሰን መተናል።
ተመልሰን ስንመጣ እንግዲህ ዛሬ እዚህ page ላይ የተገኘ ነው አንድ surprise ይዘን ነው። ምንድን ነው?
Surprise ኡ ምንድን ነው? ይሄ የምትመለከቱት የ Google AdSense ነው። ይሄ ማለት ዩቲዩብ ለሚሰሩ ሰዎች የሚላክ ነው እና ከሀይልዬ ጋር ረጅም ዓመት ጓደኛዬ ነው። ፍላጎቱ ሁሌም YouTuber መሆን ይፈልጋል እና ያው እኛ በምንሰራቸው ስራዎች በሙሉ ከጎናችን ነው እና አጠገባችን የሚመጣበት reason ትልቁ ነገር ዩቲዩብ የመስራት ፍላጎት ስላለው ነው።
አዎ በደንብ።
ያንን ከተመለከትኩ በኋላ ለሀይልዬ አንድነት እንደ ጓደኝነቴ እንደነበረን ታውቂያለሽ፣ 11 ዓመት ከሆነ ጓደኛሞች የሆነ ህጻናትና ወጣቶች ቲያትር ቤት ጀምሮ እስካሁን ጓደኛሞች ነን። እዛ ቲያትር ቤት እንሰራ ነበረ እና ያለውን ፍላጎት ሳቀው እኛም ደግሞ ያለንን ነገር ስለማውቀው ዩቲዩብ ላይ በቀላሉ ቢያንስ እሱን ወደ ዩቲዩብ የማመጣበት method አሰብኩኝና በስሜ ሌላ account ከፍቼ አሳድጌ monetize አድርጌ ይኸው ጨርሼ ተከፋይ የሆነ ዩቲዩብ ስጦታ ልሰጠው ነው ማለት ነው። ዛሬ ተገናኘን።
ጓደኛ ማለት ጓደኛ ማለት። እና እንግዲህ ያው አንዳንድ ጥያቄዎችን እኔና ማርቲ አዘጋጅተናል። ወይ እኔ ዳኒ ወይ ደግሞ እኔ ሀይልዬ ወይ ደግሞ እሷ አንድ ሰው መርጣ ጥያቄ እንጠያየቃለን ማለት ነው። ስለነበራቸው ጓደኝነት በደንብ በስፋት ማብራሪያ ታደርጋላችሁ ብለን እናስባለን። ዳኒ።
ግድ ነው እንዴ?
እና
ማለት ካለን ካሳለፍናቸው ጊዜያቶች ካለን ቆይታ አንጻሮች ምናምን ማለት ያው ህጻናትና ወጣቶች ቲያትር ቤት እና ጽጌም የተገናኘ ነው እዛ ነው ከነ ማርቲ ከነ ቢዝ ጋር ሁላችንንም አንድ ያደረገን ህጻናትና ወጣቶች ቲያትር ቤት ነው እና ሁላችንም ግን የራሳችን ነገር አለን እና ሀይልዬ ደግሞ interest ኡን ሳየው ሁሌ YouTuber መሆን ይፈልጋል። ግን ነገሮች ያው ይከብዳሉ ለአዲስ ሰው እና ፊቱ ላልተለመደ ሰው ታውቂያለሽ በጣም ከባድ ነው። ስለዚህ እኔ በሌላ account add አድርጌ ከፍቼ እዚህ ጋር እርሽው ዛሬ ስጦታ ልሰጠው ነው እዚህ የተገናኘ ነው። በደንብ እንደ የልባችን እንጫወታለን።
የልባችን እንጫወታለን ብለን እናስባለን። የትም እንዳትሄዱ አብራችሁን ቆዩ። ዛሬ surprise አለ ከሀይልዬ። ዛሬ ሀይልዬን ጥያቄዎች ለመጠየቅ ጋብዣዋለሁ ማለት ነው። ሀይልዬ እንኳን ደህና መጣ። ለካሜራ ይነፋር።
ሰላም፣ እንዴት ናችሁ? ማርቲ ነኝ። ዛሬ እንግዲህ ዳኒን interview ላድርገው እዚህ ተገኝቻለሁ። ዳንዬ እንኳን መጣ ወደ ቻናላችሁ።
እኔ አፍራለሁ።
አትፈራም?
እሺ እንኳን ደህና ቆየሽ ማርቲ። ደስተኛ ነኝ interview ስላደረግሽ።
እሺ ከዳኒ ጋር እንዴት ነው የተገናኛችሁ? እስኪ መጀመሪያ ማወቅ የምፈልገው ነገር ማለት ነው።
ምን ነው?
እንዴት ጥያቄዎች አዘጋጅቼልሃለሁ። አንተና ዳኒ ያላችሁን ነገር ለማወቅ ጥያቄዎች አዘጋጅቻለሁ።
አይ ያው ምን ተገኘ ብዬ እኮ ነው።
ምን ይገኛል ብለህ ነው?
ዝም ብለሽ ስታይ ከዳኒ ጋር ምንድን ነሽ?
መቼ ነው የተገናኛችሁት? በምን አጋጣሚ የተገናኛችሁ ከዳኒ ጋር?
ከዳኒ ጋር ረጅም ጊዜ ነው። ሰባተኛ ክፍል 11 ዓመት ምናምን ህጻናት እንደወጣች ነው የምንተዋወቀው። 11 ዓመት አካባቢ ይሆነናል።
እሺ ሀይልዬ በጣም ያናደደ ቀን ነው።
ሀይልዬ አይ ሀይልዬ በጣም ትዕግስት አልባ ጓደኛ ነው። ምንም ትዕግስት የለውም። እኔ እንደውም ትንሽ እታገሳለሁ ብዬ አስባለሁ እና የሆነ ጊዜ በርገር ልንበላ ስንሄድ I think 400 ምናምን ነው መሰለኝ ኪስ ውስጥ ያለው እና የት ነው በርገር እንብላ ምናምን፣ እሺ በቃ መጣሁ ብዬ ብቻዬን የምሄድ ነው የመሰለው እና ብዙ እንደውም እንትኖች ናቸው ምንድን ነው ሴቶች ናቸው ጓደኛቸውን ሰብስበው የሚሉታ። እኔም ደግሞ እንደዚህ group ነበር ሰብስቤያቸው ሄድኩኝ። ምን ይደረግ በ400 ብር ሁለት በርገር ለዛ ሁሉ ህዝብ አስቡ። በቃ አኩርፎ ሄደ። ከዛ ዘጋኝ ዘጋኝ ዘጋኝ፣ ብደውል አያነሳም፣ ብደውል አያነሳም። በቃ አኮረፈ ምናምን። ይሄ ባህሪ በጣም ነው የሚያናድደኝ፣ ቶሎ የሚያኮርፈው ምናምን።
እንዴ?
ሌላ ጊዜ ደግሞ እንዳታኮርፍ ምን አለ ምን አለ?
እሱም እኮ ልክ ነው ታዲያ። 400 ብር ይዞ እንዴት ለማን ጋብዝ?
እኮ በጋራ በላ ነው ተካፍለን በቃ ብቻ ግማሽ ግማሽ ቢሆን ደርሶናል። ዋናው ፍቅር ነው እንጂ ነው።
እሺ ከዳኒ የሚያናድድህ ባህሪ?
ሲጀመር ደስ የሚል ባህሪ መፈለግ ይከብዳል እሱ ጋር ግን።
ዳኒ ሲሰማ ምንድን ነው የሚለው በደንብ አብራርተህ
አይ፣ እውነት ለመናገር ግን በጣም የሚያናደኝ ባህሪ ምን መሰለሽ?
ካፌ ላይ ምናምን እንገባና ማለት ነው፣ ለምሳሌ 100 ብር እንኳን ሊሆን ይችላል፣ 100 ብር ብቻ ሊኖር ይችላል። እና የሆነ ነገር አዘን እንትን ካልን በኋላ ሂሳብ ልንከፍል እንሄዳለን። ለምሳሌ 50 ብር ወይ 60 ብር ሊሆን ይችላል መልሱ።
መልሱ።
አስተናጋጇ ስትመጣ ያዥ ይላል፣ 60 ብር ማለት ነው።
እሱ ነገር ሊደርሰብኛል።
በጣም የምናደደው እና በቃ በጣም ያናደኝ ባህሪ ነው። 60 ብር አንስቶ የታክሲ እንኳን ላይኖር ይችላል። በባዶ ኪሴ ማለት ነው። 60 ብር አንስቶ ይሰጣል ወይ ብቻ እንደውም ተበቅዬውም አውቃለሁ። Normally ማለት እኔም በተሬ እንደዛ በየሱ ገንዘብ ተከፍሎ ሲመለስ 40 ብሩን የሚያዥ አልኩ። ከዛ በኋላ ደግሞ ስርዓት ይዛል እንጂ በጣም ነበር የሚያናደኝ።
ዳንዬ፣ ሌላው ጥያቄ ደግሞ YouTuber ባትሆን ኑሮ ምን ትሰራ ነበር?
ከባድ ጥያቄ። ማለቴ በህይወቴ ተቀጥሮ መስራት በጣም ነው የማልወደው። ማለቴ በቃ የመንግስት ሰራተኛ ድርጅት ውስጥ ምናምን ምናምን ተቀጥሬ መስራት አልፈልግም። የራሴን ስራ ቢዝነስ ነው መስራት የምፈልገው። ያው እንግዲህ business man መሆን ይመስለኛል። ማለት ቢዝነስ ውስጥ ያሉ ነገሮችን ሰራለሁ እንጂ YouTuber ባልሆን፣ ግን YouTuber በመሆኔ ነው አሁን በጣም ደስተኛ የምሆነው።
አዎ ትዝ ይለኛል። አራት ኪሎም እየሰራ ስራ መስራት አይፈልግም። የራሱን ትልቅዬ ነገር ነው የሚያስበው እና በዚህ አጋጣሚ በጣም አሪፍ ነው።
ሰው ያስባል እግዚአብሔር ያሳካል ነው የሚባለው።
እሺ፣ ከሌሎች ጓደኞች ዳኒ በምን ይለያል?
ዳኒ በምን ይለያል?
ያ።
ትዕግስተኛ ነው። የምር ትዕግስት አለው መሰለኝ ዳኒ ይመስለኛል። በጣም ትዕግስተኛ ነው። ቻሌንጅን የሚያልፍ ሰው ነው። ትዕግስት አለው በጣም። እኔ አሁን ትዕግስት የለኝም፣ ተቃራኒ ነው እሱ ግን በጣም ትዕግስተኛ ሰው ነው። የዳኒ በቃ ልዩ ባህሪ ነው።
በጣም። በጣም በጣም። ሌላስ ታስታውስ?
ሌላ በምን ይለያል? ያው መልካም ሰው ነው፣ ግን እንዳይሞቀው reality ብዙ ፊት መስጠት አያስፈልግም።
አዎ እውነት ነው። አይ ብዙም እንደዚህ አናወራም።
ሌላኛው ጥያቄ ከሀይልዬ ጋር በጣም ለረጅም ጊዜ የተጣላችሁበት ምክንያት አለ? ምንድን ነው ከባዱ ምክንያት የሚባለው?
አላስታውስም፣ የለም። እንደዚህ ከባድ እኔ ከማንም ጋር ማለቴ እንደዚህ ረጅም ከባድ case ምናምን ኖሮ ምናምን አልጋጭም። ከተጋጨው ደግሞ ደግሜ ከዛ ሰው ጋር አልሆንም። ማለቴ ያው መሆን ባለብኝ ሰዓት እሆናለሁኝ። በጣም ግን በከባድ case ከተጋጨው ወይም ቅያሜያችን ከሰፋ ድጋሚ ያን ሰው ማግኘት አልፈልግም። ያም ሰው life ኡን እኔም life።
እሺ፣ በህይወትህ የማትደራደርበት ሶስት ምክንያቶች ምንድን ናቸው? ጥያቄ ጨርሻለሁ።
በህይወትህ የማትደራደረው ሶስት ነገር፣ ያው የመጀመሪያው ምንም ጥያቄ የለውም በሃይማኖቴ።
ያ። በሃይማኖቴ of course።
በሃይማኖቴ የሰውን ሃይማኖት አከብራለሁ፣ የኔንም እንዲነኩ አልፈልግም። በሃይማኖቴ አልደራደርም።
አንድ።
ሌላ ከባድ ነው። ያው ጓደኞቼንም ሁላችሁንም ማለት እወዳለሁ፣ ሁላችሁም ጋር ማለት ነው።
Okay, respect,
ከምንም በላይ ሌላውም ነገር ችግር የለውም፣ ግን በሃይማኖትሽ አትደራደሪ።
of course።
ቤተሰብም ሊቀር ይችላል በሃይማኖት ጉዳይ።
ልክ ነው፣ ልክ ነው። ቅድሚያ ማስቀደም ያለበት።
ከትምህርት ቤት ውስጥ ትውስታ፣ የትምህርት ቤት ደስ የሚልህ የማትረሳው?
ከትምህርት ቤት ትውስታ ማለት ነው ማለት ሙዚቃ ፕሮግራም ምናምን ሲኖር ሁሌ ማቅረብ ምናምን እወዳለሁ እና ሁሌ መድረክ ላይ ስወጣ እድሉ ስለተሰጠኝ አመሰግናለሁ። ስሜ ዳንኤል ካሴ ይባላል። የመጣው ከሁለተኛ A ክፍል ነው። የማቀርብላችሁ ግጥም ነው። የግጥሜም ርዕስ ልጅቷን ማን በላት።
እንዳትጨርሰው ግን።
እንደዚህ ብሎ ማውራት በጣም ነው የምወደው። በቃ ትልትል አድርጎ እሱን እወደዋለሁ።
እሺ ደስ ይላል በጣም።
ሀይልዬ መጥተህ ጥያቄን ስለመለስክልኝ በጣም አድርጌ አመሰግናለሁ። በነገራችሁ ላይ ጓደኛሞች ሆናችሁ ልክ እንደዚህ መነጋገር በጣም የሚከብደው
በጣም እኔ እራሱ እኮ ምንድን ነው እያልኩኝ እኮ ነው ዝም ብዬ።
እውነት ነው እና
በህይወት ውስጥ የማትደራደርባቸው ሶስት ነገሮች።
ማልደራደርበት ሶስት ነገር በመጀመሪያ ደረጃ ያው አምላኬ ነው ማለት እምነቴን መደራደር አልችልም። ሁለተኛ ነገር ቤተሰቦቼን ነው። ከማንም ከምንም አላወዳድራቸውም ከራሴም በላይ ማለት ነው። ቤተሰቦቼ ትልቅ ቦታ ነው ያለኝ ለእናንተ ብቻ ጊዜው ሲፈቅድ እናንተን ማገዝ ነው የመጀመሪያው ህልሜ። ሶስተኛ የማልደራደርበት ነገር social media ጓደኞቼ social media ጽጌ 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 ማን አለ?
ጽጌስ
የመጨረሻ ጥያቄ ከጽጌረዳ ጋር ታጣላህ ነው።
ኧረ አሁን የታረቅነው ገና ከመታረቃችን።
አውቄ ነው። ከሀይልዬና ከጽጌረዳ ማንም ምረጥ ብትባል ማንን ትመርጣለህ?
ምንም እኮ ይሄ ጥያቄ ውስጥ የሚገባ ነገር አይደለም። ዝም ብለሽ
ምን ልትይ ነው አንቺ?
ምን ልትይ መፍትሄ ነው።
ምን እኮ ጽጌ።
አይደል?
ማለት ሁሉም ሰው የየራሱ የሚሰጠው ቦታ አለው። እኔ ደግሞ ቦታ ስሰጥ ለጓደኞቼ የየራሳቸውን ቦታ ነው የምሰጠው። ለሀይልዬም የራሱ ቦታ ነው በጓደኝነት ያለው፣ ጽጌም የራሷ ቦታ፣ አንቺ ቤዚም ሁላችሁ የራሳቸውን ቦታ ነው ያለው እና competition ማድረግ አልፈልግም፣ ማወዳደር አልፈልግም። ሁሉም ጓደኞቼ ናቸው፣ ለእኔ መልካሞች ናቸው፣ እኔም ለእነሱ ጓደኞቼ።
ይሄ እንድትለኝ ነው የፈለኩት። ይሄ እንድታብራራልኝ ነው የፈለኩት።
ከጽጌና ከአንቺ ግን ነይ ውጪ። እሺ፣ ጨረስን።
አዎ፣ በጣም ነው የማመሰግነው።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ያው ሀይልዬ መጥቷል አጠገቤ። ስለ ሀይልዬ ያለኝን ነገር ከእሱ በሌለበት ሰዓት ላይ interview ተደርጌ አውርቼዋለሁ። ያው እሱ ባለበትም ደግሞ መናገር ካለብኝ ያው የረጅም ዓመት ጓደኛዬ ነው፣ በጣም ነው የማከብረው። ዩቲዩብ መስራት ይፈልጋል ይህ ልጅ እንደምታውቁት። ስለ ዩቲዩብ እስኪ ትንሽ YouTuber የመሆን ፍላጎት ምን ያክል ነው ምናምን?
ያው አሪፍ ስራ ተመልካች እያዝናና ከቤተሰብ ጋር ከዩቲዩብ ተመልካቾች ጋር ጥሩ ጊዜ የምታሳልፍበት ራስን የምታሳድግበት ስለሆነ አሪፍ ነው። በዛ ላይ ደግሞ ከጓደኞች ጋር ጥሩ ግንኙነት ይኖራል እና አሪፍ ነው ዩቲዩብ።
ዩቲዩብ ያልከፈትከው እስከዛሬ ለምንድን ነው?
አከፋፈቱን አልችልም እውነት ለመናገር።
ማለት አሁን ዩቲዩብ ቢኖረኝ ብለህ ትመኛለህ ወይስ ያደገ አሁን ለምሳሌ እንደ እኛ በጣም አሪፍ ነው ዩቲዩብ ላይ እና just ከኛ ጋር ብዙ ጊዜ የምትውለው የዩቲዩብ interest ኡ ስላለ ለመስራት እና ዩቲዩብ ቢኖረ የመስራት ፍላጎት ምን ያክል ነው? ማለት ተከፋይ የሆነ ያደገ ዩቲዩብ ቢኖረ።
እንዲህ በዚህ ሰዓት ማን ይጠላል አይደል? በዚህ ሰዓት ዩቲዩብ ቢኖረው ማንም፣ ምክንያቱም አሁን ላይ አሪፍ market ያለው ዩቲዩብ ነው። ስለዚህ ዩቲዩብ
ያው እኔ ደግሞ just ባለን ቆይታ ከነበረን ቆይታ አንጻር እንደ ጓደኝነቴ አንድ ነገር ባደርግ ብዬ አሰብኩኝ እና ምን መሰለህ፣ ይሄ Google AdSense ነው የሚልክልህ already monetize ሲሆን ያው 1000 subscribe የሚጠይቀው ግን I think ይሄኛው ዩቲዩብ ከ10,000 በላይ subscribe አለው። Already ወደ 11,000 እየሄደ ነው። Watch hour ኡ ሞልቷል። Subscribe ኡም full ነው። እና ምን አሰብኩኝ የሆነ ጊዜ ላይ ስለ ዩቲዩብ ያለህን ነገር ስረዳ ሀይልዬ ዩቲዩብ የመስራት ፍላጎት አለው፣ ግን ለዩቲዩብ አይሞክርም። ማለት በቃ ገና ለገና ተስፋ የሚያደርጋቸው ነገሮች ብዙ ነገሮች ይሰብራሉ፣ ላይሞላልኝ ይችላል ምናምን የሚለው ነገር እንዳለብህ አውቃለሁ። እና ለጓደኛዬ ዛሬ ለሀይልዬ ይሄን ዩቲዩብ የከፈትኩት ለአንተ ብዬ ነው። ስለዚህ Prank አይደለም፣ ማየት ትችላለህ።
Prank አይደለም አይደል? Prank
ለአንተ ብዬ ነው የከፈትኩልህ። ተከፋይ ሆኗል። ከ10,000 በላይ subscribe አለው። Watch hour ሞልቷል። AdSense ተልኮልኛል። ስለዚህ ከዚህ በኋላ ያለውን ነገር እሱ ነው መሙላት ያለበት። የባንክ account ምናምን መሙላት ስላለብህ ነው እንጂ እሱንም መሙላት ቢኖርብኝ ሞልቼ ይሰጥ ነበረ። ሰጥቼዋለሁ። ተረከብ እባክህ ጓደኛዬ።
አላመነም።
እንዴት ይመል
እንኳን ደስ አለህ። Monetize የሆነ ዩቲዩብ፣ ብር እየሰራ ያለ ዩቲዩብ ተሰጥቶሃል። Gift። አታልቅስ በቃ።
እስከዛሬ በሌላ page የምለቃቸው ቪዲዮዎች ምናምን የማናቸው ይለኛል፣ ማለት በእኔ ስምም ስለሆነ ያለው ምናምን ነገር እንደውም የሆነ ጊዜ ፎቶ እንደውም ይስማል የማነው account ኡ የ account ይለኛል እና አላውቀውም፣ ምናልባት ሌላ ሰው ከፍቶ ይሆናል እለዋለሁኝ እና ያ ዩቲዩብ የነበረው ለአንተ ብዬ የከፈትኩት ሁለተኛ ዩቲዩብ ነበር ማለት ነው።
ምን ልበል?
እንዴት ነው ማለት ምን ተሰማ ያለው ነገር? እኔ መመስገን ወይም እንድታመሰግነኝ መመሰጋገን አልፈልግም። የጓደኛ ግዴታዬ ነው። ማድረግ ያለብኝን ነገሮች ከማድረግ ወደኋላ አይደለም። ለአንተም ለሌሎቹም ጓደኞቼም ቢሆን ነው የማደርገው። ማርቲ
ማርቲ ለኔ ብያለሽ።
ለእኔ እያልሽ እከፍትልሻለሁ። ይሄ ጥያቄ የሌለ ጉዳይ ነው። ስለዚህ ለመመሰጋገን ምናምን ሳይሆን just ያው ስጦታ እንደሰጠው ከዚህ በኋላ ይህን ቪዲዮ ሲለቀው ስሙም የራሱ ነው፣ ፎቶም የራስን አድርገህ ትጠቀማለህ። ከዛ ለምትሰራቸው ስራዎች በሙሉ በራስ በደስታ መስራት ይችላል።
ኃይልዬ ደነዘዘ።
ያን page subscribe በማድረግ ደግሞ እናንተ ከኔ የተሻለ ደግሞ አስተዋጽኦ ታደርጋላችሁ ብዬ አስባለሁ። Subscribe ያደረጋችሁ መልካምነታችሁን እና አብሮነታችሁን አሳዩት ለጓደኛዬ።
ጨርሳለሁ። በቃ ምንም እንዳላወራ ነው ያደረገኝ።
የምትለው ነገር ካለ?
ምሳ እንጋበዝ።
እውነት ለመናገር አልጠበኩም ጭራሽ። ማለት ሁለተኛ ቻናል እንዳለ አውቃለሁ እና ደግሞ አብዛኛውን ሳየው እኔ ያለሁበት ቪዲዮ ነው እና ዳንኤል ይሄን ቪዲዮ እኔ ብቻ እንድለቅበት እኔ እኔም ብቻ ነው እንዲህ የሚለቀው ምናምን እላለሁ እና ግን ምን ለመናገር አልጠበኩም። ዝም ብለህ ለቲክቶክ ስራዎች ነው የሚመስለኝ፣ የዩቲዩብን ለብቻ የቲክቶክ ለብቻ ልትለቅበት ነው የመሰለኝ እንጂ ኧረ በጭራሽ አልጠበኩም።
Yeah፣ እኔ ደግሞ ማለማመድ አለብኝ እና በቃ እሱ ሆኖ group ሆነን የምንሰራቸውን ስራዎች ምናምን ነገር እጭነዋለሁ። ማለት ሌሎች ትርፍ ስራዎቻችን እያደረግን እንጭነዋለን። እዛኛው ዩቲዩብ ላይ ሁሉም የሚያውቁት ሁለተኛ account ኤ እንደሆነ ነው። Even የሆነ ጊዜ ላይ profile ኣችንን ያደረኩት ያንተና የኔን ነው እና እንዴ ያንተና የኔን profile አደረከው ምናምን ብሎ ገረመው። እና እያንዳንዱ ነገር ሳረግ step by step reason ነበር፣ እኔ ምክንያት ስለነበር ነው እንደዛ ነው የማደርገው። እና እንግዲህ እዚህ ጋር ደርሷል። እናንተንም በጣም ነው የማመሰግነው። ምክንያቱም ሌላ page ከፍቼ ራሱ የሁሉ subscribe እና monetize እስኪሆን ድረስ የእናንተ አስተዋጽኦ ከፍ ያለ ነው እና 10,000 subscribe።
ስንት subscribe? በቃ አቆናጠጥከኝ እኮ።
አቆናጠጥከኝ።
ዳኒ በጣም አመሰግናለሁ። ማለት ምንድን ነው የሚባለው? አመሰግናለሁ።
እኔ እሱም አያስፈልግም ማለት ለምን?
እግዚአብሔር ይክፈልልኝ።
አይ እኔ የሆነ ነገር ቢያስፈልገኝ እንደ ጓደኛ ምንም ነገር ታደርግልኛለህ። እሱ እኔም እንደ ጓደኛ ደግሞ ለአንተ አስፈላጊ የሆኑትን ነገሮች አደርጋለሁ። ለሁሉም ጓደኞቼ እና ማርቲ ደግሞ ከፍታለሁ። ለእኔም ብላለች ማርቲ። Next ሁለተኛ account ስከፍት ለማርቲ ይሆናል ማለት ነው። ያ ሁሉም አላቸው፣ ቤዚም አላት፣ ጽጌም አላት። ማርቲን ይለላት። የሚቀጥለው እንግዲህ ለማርቲ ያሳድግላታለሁ። እያሳደግኩ ራሱ እንዲሄድ ያደረጋችሁኝ እናንተ ናችሁ። ያው ሌላ page እንኳን ሆኖ subscribe ማግኘቴ ምናምን በጣም ነው የሚያኮራኝና ምን ያህል እናንተ ጋር ጥሩ ነገር እንዳለኝ ያየሁት። እግዚአብሔር ያክብራችሁ ባከበራችሁ ልክ ክብር ይስጥልኝ። እሺ።
አቤት፣ ምን ልበል ታዲያ? ማለት ምንም እኮ የማወራው ነገር የለም። በቃ አመሰግናለሁ ከማለት ውጭ ምን ይባላል?
የደስ ደስ
ምሳ እንጋበዝ፣ ምሳ እንጋበዝ።
እንጋበዝ እያሉ ነው። ያው አንተ ና ይህንን የ payment የባንክ account ማስገብተው ከሚቀጥለው ወር ጀምሮ
ገንዘብ መቀበል ነው።
ገንዘቡ ስቀበል ይሻላል። አይ
ይቻላል።
ቤዚ ግን እንዴት ነው? እየሳቀሽ ነው?
ቤዚ
ተሰማሽ?
በጣም ደስ ብሎኛል። ያው ያልተጠበቀ ነገር ነው። ይሄ ከ gift ኦች ሁሉ በጣም ላቅ ያለ gift ነው።
ልደት ነው ዛሬ።
መስጠት ማለት በጣም ትልቅ ነገር ነው።
የእንጀራ ገመድ አንስቶ ለመስጠት ነው።
ጓደኛ ደግሞ ምን ማለት እንደሆነ ደግሞ አሳይተናል።
በጣም ነው የማመሰግነው እውነት።
በጣም በጣም።
በዚህ አጋጣሚ ዳኒን አመስግኛለሁ። ግን ቢሆንም ደግሞ እንደ crew ደግሞ ሁላችሁም እዚህ ጋር እንትን የምንለው እንደ crew ስለሆነ በጣም ነው የማመሰግነው እውነት የምር በጣም አመሰግናለሁ።
እኛም ደስ ብሎናል።
እንኳን ደስ አለ ወንድሜ፣ በእውነት ብለናል።
እሺ።
ዳኒ thank you፣ እናመሰግናለን። እውነት በጣም።
ክበርልን።
Subscribe አድርጉኝ በል እስኪ።
Yeah, of course አዎ።
የቤተሰቦች
እስኪ ብለን ጀምር። ሰላም እንዴት ናችሁ የሀይልዬ ቤተሰቦች? የሀይልዬ ዩቲዩብ ነው። Subscribe እያደረጋችሁ እንድትቆዩ እንጋብዛችኋለን። ከዚህ በኋላ ሀይልዬ ቆንጆ ቆንጆ ስራዎች ከኛ ጋር በግሉም እየሰራ ይመጣል። እናንተ ብቻ subscribe ማድረጋችሁን አትርሱ። እናመሰግናለን።
እኔ ግን በጣም ተቀይሜያለሁ፣ ከፍቶኛል በጣም። ዳኒ ለሀይልዬ ከፍቶ ለእኔ አልከፈተልኝም እስካሁን ድረስ። ከእነሱ ጋር ቪዲዮ ሰራ። ጽጌ ግን ለእኔ እስካሁን ድረስ ምንም ተጠቀ
እንዴ አንቺ ምን ታውቂያለሽ እያደረኩ እንደሆነ።
በጣም ከፍቶኛል። ዳኒ እኔን የማስብበት የራሴን ዩቲዩብ ስከፍት ሰላም እንዴት ናችሁ እንድል እፈልጋለሁ። ዳንዬ እርዳኝ። በጣም ደስ ብሎኛል ዳንዬ። ጓደኛ ማለት ምን ማለት እንደሆነ ራሱ አሳይተኸኛል። በጣም ነው የምወድህ የማከብርህ። ክበርልኝ። አርሴምዬ ረጅም እድሜ ትስጥህ። በጣም ነው የምወዳችሁ።
አሜን።
የተሰማኝን ከመናገር ወደኋላ አልልም። ከዜሮ ጀምሮ subscribe አድርጉኝ ስል ምን አለ እንደው አንተ እንደው ሌላው ይቅርና 1000 subscribe እንኳን አድርገህ ብትሰጠኝ አልልም አልልም። ምክንያቱም ለእኔ ዩቲዩብ በጣም ትልቅ አስተዋጽኦ አድርጋችኋል። ጽጌም ዳኒም እና በጣም ነው ደስ ያለኝ ዛሬ ሀይልዬ የግሉ ዩቲዩብ ኖሮታል እና በጣም ደስ የሚል gift ነው ዳኒ የሰጠው እና በጣም ደስ ብሎኛል። ዳኒ ምርጥ ሰው፣ በጣም ነው የምወደው፣ በጣም ነው የማከብርህ። ጽጌም ዳኒም ለእኔ በጣም ትልቅ ነገር አድርጋችሁልኛል። ያው እንግዲህ ቤተሰቦቼም subscribe በማድረግ እርዱን፣ ተባበሩን፣ ቤተሰቦቻችን ሁኑ። እወዳችኋለሁ በጣም ጓደኞቼ።
እንግዲህ እስካሁን እያለቀስን ነበር። ያው እንግዲህ ሀይልዬ እንኳን ደስ አለህ። ዳንዬ በጣም መልካም ሰው፣ በጣም እጅግ እጅግ በጣም መልካም ሰው፣ በጣም ጥሩ ሰው፣ positive የሚያስብ ቅን፣ በጣም በቃ በጣም በቃ ቀኝ የሆነ ሰው ነው። በእውነት በጣም ደስ ደስ ብሎኛል። ሀይልዬ እንኳን ደስ አለህ። በዚህ አጋጣሚ ዳኒም እንደዚህ አይነት አስተሳሰብ ስላለክ ከልብ እናመሰግናለን። በጣም ከፍጹም አስፋው ጋር match የሚያደርግ ነገር አላችሁ በነገር ላይ።
ፍጹም አስፋው አሁን አድናቂ ሆኛለሁ። አድናቂ አልነበርኩም፣ ግን አሁን አድናቂ ሆኛለሁ። እና ያው እንግዲህ በራሳችን ለመቆም ዩቲዩብ መጥቷል። እንኳን ደህና መጣ ዩቲዩብ። መጀመሪያ ወደዚህ ሀገር ስለገቡ በጣም አድርገን እናመሰግናለን። እና ያው እንግዲህ ከዚህ በፊት ብዙ ስራዎችን ለመስራት ፈልገን ብዙ ቦታዎችን ረግጠናል። ለምሳሌ cast agent ኦች ጋር ምናምን ሄደናል፣ ወይም ደግሞ አርቲስቶች ጋር ምናምን ሄደናል። ግን እድል አልሰጡንም ነበረ። እና ግን ቤተሰቦቻችን የኛን አቅምና ችሎታ አይታችሁ subscribe አድርጉን። አመሰግናለሁ።